የቀድሞ ሰላም ሚኒስትር አቶ ታዬ ደንደአ ወደ ማረሚያ ቤት እንዲሄዱ ታዘዘ። ፍርድ ቤቱ በቀድሞ የሰላም ሚኒስትር ዴኤታ ታዬ ደንደአ ላይ አቃቤ ሕግ ያቀረባቸውን ምስክሮች ሰምቷል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ህገ መንግስትና ህገ መንግስት ስርዓት ላይ የሚፈጸሙ ወንጀል ጉዳዮች የሚመለከተው ችሎት አቶ ታዬ የጻፍኩት ጽሁፍ ፕሮፓጋንዳ አይደለም፣ ወንጀል አልፈጸምኩም በማለት የእምነት ክህደት ቃላቸውን መስጠታቸውን ተከትሎ ምስክር እንዲሰማ አቃቤ ሕግ ባቀረበው ጥያቄ መነሻ መሰረት ዛሬ የምስክሮችን ቃል አዳምጧል። ፍርድ ቤቱ የተሰሙ ምስክሮችን ቃልና የሰነድ ማስረጃ መርምሮ ብይን ለመስጠት ለሰኔ 18 ቀን 2016 ዓ.ም ተለዋጭ ቀጠሮ መስጠቱን ፋና ዘግቧል። አቶ ታዬ የሰላም ሚኒስትር ዴኤታ ሆነው ሲሰሩ የሀገር የመንግስትና የሕዝብን ደህንነት ማስጠበቅ ማረጋገጥ ሲገባቸው ይህን ወደ ጎን በመተው የሽብር ቡድኖችና የጸረ ሰላም ኃይሎችን የሚደግፉ ፕሮፓጋንዳ መልእክቶችን በማህበራዊ ትስስር ገጻቸው ሲያስተላልፉ ነበር የሚል ክስ እንደቀረበባቸው ይታወቃል። በተጨማሪም ፈቃድ ሳይኖራቸው የጦር መሳሪያ አዋጁን በመተላለፍ ታህሳስ 1 ቀን 2016 ዓ.ም በመኖሪያ ቤታቸው በተደረገ ብርበራ አንድ ታጣፊ ክላሽንኮቭ መሳሪያ፣ ሁለት የክላሽንኮቭ ካዝና፣ 60 የክላሽንኮቭ ጥይቶች ተገኝተዋል የሚል ክስም መቅረቡ ይታወሳል።